በዛሬው ዕለት ኢትዮጵያና ሶማሊያ በመካከላቸው የተፈጠረው ውጥረት ለመፍታት ሁለተኛ ዙር ድርድራቸውን በአንካራ ያደርጋሉ። አላስፈላጊና ሕዝብን የማይጠቅም ትርጉም አልባ ንትርክ ከማድረግ ለሕዝብ የሚጠቅም አጀንዳ ላይ ማተኮር ይሻላል ሲል የፌዴራል መንግሥት ኮሚኒኬሽን አስታወቀ። የሕዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ ማድረግ ተከልክሏል ሲሉ ሌተና ጀነራል ታደሰ ወረደ ገለጹ። የህወሓት መንገድ ሁሌም ወደ ገደል ካልሆነ ወደ በጎ አይወስድም ሲሉ አቶ ገብሩ አስራት የአረና ትግራይ ፓርቲ ሊቀመንበርና አንጋፋ ፖለቲከኛ ተናገሩ። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ነሐሴ 6 የውጭ ምንዛሬ ዋጋ ምን እንደሚመስል ባጭሩ እንዳስሳለን። የኢትዮጵያ ንግድ ባንክ የአሜሪካ ዶላር መግዣው 101 ብር ከ80 ሳንቲም ሲሆን መሸጫው ደግሞ 111 ብር ከ98 ሳንቲም ገብቷል። ፓውንድ ስተርሊንግ መግዣው 123 ብር ከ78 ሳንቲም ሲሆን መሸጫው ደግሞ 136 ብር ከ15 ሳንቲም ሆኗል። ዩሮ መግዣው 101 ብር ከ17 ሳንቲም ሲሆን መሸጫው ደግሞ 122 ብር ከ28 ሳንቲም ሆኗል። የግል ባንኮችን ስንመለከት ጸደይ ባንክ ዶላር 103 ብር ከ33 ሳንቲም ሲገዛ 115 ብር ከ73 ሳንቲም ይሸጣል። ፓውንድ ስተርሊንግ መግዣው 131 ብር ከ20 ሳንቲም ሲሆን መሸጫው ደግሞ 147 ብር ከ60 ሳንቲም ሆኗል። አባይ ባንክ ዶላር 103 ብር ከ19 ሳንቲም ይገዛል፣ 115 ብር ከ54 ሳንቲም ይሸጣል። ፓውንድ ስተርሊንግ መግዣው 131 ብር ከ62 ሳንቲም ሲሆን መሸጫው ደግሞ 147 ብር ከ41 ሳንቲም ሆኗል። ዳሽን ባንክ ዶላር 103 ብር ከ78 ሳንቲም ይገዛል፣ መሸጫው ደግሞ 115 ብር ሆኗል። ፓውንድ ስተርሊንግ መግዣው 127 ብር ከ59 ሳንቲም ሲሆን መሸጫው ደግሞ 141 ብር ከ63 ሳንቲም ሆኗል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት notification በጊዜው ወደ እናንተ እንዲደርስ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በዛሬው ዕለት ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውጥረት ለመፍታት ሁለተኛ ዙር ድርድራቸውን በአንካራ ያደርጋሉ። ረሲብ ጣይብ ኤርዶጋን በኢትዮጵያና ሶማሊያ ንትርክ ዙሪያ ከፕሬዝዳንት ሐሰን ሼክ ጋር በስልክ መምከራቸውም ተሰምቷል። የቱርኪው ፕሬዝዳንት ረሲብ ጣይብ ኤርዶጋን ከሶማሊያው አቻቸው ሐሰን ሼክ ሞሐመድ ጋር በስልክ መምከራቸውም ተዘግቧል። ሁለቱ ፕሬዝዳንቶች ከቅርብ ጊዜያት ወዲህ በባህር በር ጉዳይ በኢትዮጵያና በሶማሊያ መካከል በተፈጠረው ውጥረት ዙሪያ ነው የተወያዩት። በቱርኪና በሶማሊያ መካከል ያለውን ትብብር አስፈላጊነት በማጉላት አንካራ በሞቃዲሾና በአዲስ አበባ መካከል ያለውን አለመግባባት ለመፍታት ጥረቷን እንደምትቀጥል የቱርክ ኮሚኒኬሽን ዳይሬክቶሬት በኤክስ ገጹ ላይ ጽፏል። በዛሬው ዕለትም በቱርኪ ርዕሰ መዲና አንካራ ከሚካሄደው ሁለተኛ ዙር የሶማሊያና የኢትዮጵያ ድርድር ውጥረቱን ለማርገብ ተጨባጭ ውጤት ይጠበቃል ተብሏል። መሪዎቹ በስልክ ውይይታቸው በሁለትዮሽ ግንኙነቶች እንዲሁም በአህጉራዊና ዓለም አቀፋዊ ጉዳዮች ላይ መምከራቸውን ዳይሬክቶሬቱ አክሎ ገልጿል። ይህ የተሰማው ባለፈው ቅዳሜ የቱርኪው ፕሬዝዳንት ኤርዶጋንና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የስልክ ውይይት ካደረጉ በኋላ ነው ተብሏል። ኤርዶጋን ከጠቅላይ ሚኒስትር አብይ አህመድ ጋር በውይይታቸው የእርቅ ጉዳይ ዋናው አጀንዳም ነበር ተብሏል። በተከታይ መረጃ አላስፈላጊና ሕዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለሕዝብ ረብ ያለው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ሲል የፌዴራል መንግሥት ኮሚኒኬሽን አስታወቀ። የፌዴራል መንግሥት ኮሚኒኬሽን በህወሓት ጉዳይ ላይ ዛሬ መግለጫ አውጥቷል። ህወሓት እንዴት ሕጋዊ ሰውነቱን ሊያጣ እንደቻለ ወደ ኋላ መለስ ብሎ አስታውሰዋል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት የስምምነቱ አንቀጽ 2 C እንደሆነ፣ እንዲሁም የፌዴራል መንግስት የህወሓትን የህጋዊ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንዳልነበር፣ ህወሓት በፕሪቶሪያው ስምምነት አንቀጽ 7 1 A መሰረት የሀገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማት ስልጣን የማክበር ግዴታ መግባቱም፣ ስለዚህ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ገልጿል። የፌዴራል መንግስት በመግለጫው ህወሓት ወደ ህጋዊ መስመር ለመምጣት ስለተካሄደባቸው መንገዶች፣ ውይይቶች፣ በህወሓትና የምርጫ ቦርድ በኩል ስለተነሱት ልዩነቶች አብራርቷል። ድርጅቱ ህጋዊ ሰውነትና እውቅና እንዲኖረው ለቦርዱ የትብብር ጥያቄ ስለማቅረቡም አስታውሰዋል። እንዲሁም አዋጅ እስከ ማሻሻል በደረሰ እርምጃ ድርጅቱ ወደ ህጋዊ መስመር እንዲገባ ለማድረግ የተካሄደበትን ርቀት ገልጿል። ይህን ተከትሎም ህወሓት ህጋዊ ሰውነትና እውቅና ለማግኘት የሚጠበቅበት የፓርቲ ሰነዶችን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሠረት ተመዝግቦ ህጋዊ ሰውነት እንዳገኘ አስታውቋል። በመሆኑም የምዝገባና የህግ ሰውነትን ጉዳይ በዚህ በመቋጨት የሁሉም ባለድርሻ አካላት ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን ይገባል ብለዋል። ፌዴራል መንግስት ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸውን ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ሲልም ጥሪ አቅርበዋል። በቀጣይ መረጃ የህዝብ ደህንነትን ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ ማካሄድ ተከልክሏል ሲሉ ሌተና ጀነራል ታደሰ ወረደ ገለጹ። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተና ጀነራል ታደሰ ወረደ መግለጫ ሰጥተዋል። በዚህም ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ አደጋ እንዲሸጋገር አንፈቅድም ሲሉ አስጠንቅቀዋል። የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍም ይሁን የተቃውሞ ሰልፍ ማድረግ ተከልክሏል ያሉት ጀነራል ታደሰ ወረደ ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት አለበት ሲሉም ተናግረዋል። ከዚህ ቀደም ጊዜያዊ አስተዳደሩ በቀላልና ከከባድ ወንጀሎች ተሳትፈዋል ያላቸውን ግለሰቦች በቁጥጥር ስር የመዋል ኦፕሬሽን መጀመሩ ይታወሳል። ሌተና ጀነራል ታደሰ ወረደ በዚሁ መግለጫቸው በሕግ ቁጥጥር ስር የዋሉት ግለሰቦችን ብዛታቸውን ባይገልጹም የሕግ የበላይነት ለማስከበር የተጀመረው እርምጃ ተጠናክሮ ይቀጥላል ሲሉም አውስተዋል። የዘንድሮ የአሸንዳ በዓል አከባበር የህወሓት ጉባኤ ከመካሄዱ ጋር ተያይዞ የጸጥታ ችግር እንዳይፈጠር ተገቢና ጥብቅ የጸጥታ ሥራ ይሰራል ሲሉም ተናግረዋል። በህወሓት አመራሮች መካከል ያለው ልዩነት እየሰፋና እየከረረ መሄዱ በርካቶችን ያሳሰበ ጉዳይ ሆኗል። ሁኔታው የጸጥታ ችግር ደቅኗል የሚሉም አልጠፉም። ሌተና ጀነራል ታደሰ ወረደ ግን ፖለቲካዊ ልዩነት በሰላማዊ መንገድ ብቻ መፈታት እንዳለበት፣ ማንኛውም ልዩነት ወደ ጸጥታ አደጋ እንዲሸጋገር የጸጥታ አካሉ እንደማይፈቅድ አስጠንቅቀዋል። ከዚሁ ከትግራይ ክልል መረጃዎች ሳንወጣ የህወሓት መንገድ ሁሌም ወደ ገደል ካልሆነ ወደ በጎ አይወስድም ሲሉ አቶ ገብሩ አስራት የአረና ትግራይ ፓርቲ ሊቀመንበርና አንጋፋ ፖለቲከኛ ተናገሩ። ከህወሓት አንጋፋ ታጋዮች አንዱ የሆኑት አቶ ገብሩ አስራት የትግራይ ክልል ርዕሰ መስተዳድር ሆነው ሰርተዋል። ከ1993 ዓ.ም. የህወሓት መከፋፈል ወዲህ ደግሞ ወደ ተቃውሞ ጎራ በመግባት አረና ትግራይ የተባለ ፓርቲ መስርተው በአመራርነት ሲሳተፉ ቆይተዋል። ፓርቲያቸው አረና በትግራይ ጦርነት ወቅት ከሁለቱ ወገን እሳት ሲለበለብ መቆየቱን የሚናገሩት ፖለቲከኛው ጦርነቱ አያስፈልግም፣ በድርድር ችግሩ ይፈታ በማለታቸው በህወሓት በኩል በባንዳነት፣ በተቃራኒው ብልጽግና ደግሞ በጁንታነት ሲፈረጁ መቆየታቸውን ያስረዳሉ። ፓርቲያቸው አረና ሁሉንም ባለድርሻ አካላት የፖለቲካ ኃይሎች ያሳተፈ ሀገር አቀፍ የድርድር መፍትሄን ቀድሞ ማንሳቱን ይናገራሉ። ግልጽነት ባለው መንገድ ሁሉም የተሳተፈበት ሀገራዊ የፖለቲካ ድርድር በማድረግ የኢትዮጵያ ችግሮችን መፍታት እንደሚቻል ግልጽ አቅጣጫ ያለው ሐሳብ በሰነድ አዘጋጅቶ ቢያቀርብም ተቀባይነት ባለማግኘቱ ኢትዮጵያም ከቀውስ መውጣት አለመቻሏን ያመለክታሉ። ጦርነቱ በዚህ መሃል መምጣቱንና የኢትዮጵያንም ሆነ የትግራይ ክልልን የፖለቲካ ችግሮች የበለጠ ማባባሱን የሚጠቅሱት አንጋፋው ታጋይ እሳቸውም ሆኑ ፓርቲያቸው አረና ትግራይ ከምር የሆነ ድርድር በማድረግ ብቻ የኢትዮጵያ ችግር ይፈታል ብለው እንደሚያምኑ ይገልጻሉ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።